ተመልካቾች እንደምትመለከቱት በዚህ መልኩ ጋግሬ ወይም ጠብሼ ጨርሻለሁ።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ።
ይህንን ይመስላል።
ሰላማችሁ ያላችሁበት ብዙ ትትረፍረፍ ይበልልኝ።
በጣም ቆንጆ ነው አቦካኩ፣ በጣም ቆንጆ ነው።
ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ።
ያው ቅርጹን በደንብ ባላወጣውም ለምን ለመጀመሪያ ጊዜ ነው እንደዚህ ስሰራ ማለት ነው።
ዛሬ የምሰራው ዶናት ነው። ወደ አሰራሩ እንሄዳለን። ተከታተሉ።
ወደፊት አስተካክላለሁ ብዬ አስባለሁ። ለዛሬው ይህን ይመስላል። ጣዕሙ ኩፍ ማለቱ በጣም ቆንጆ ነው፣ ግን ቅርጹ ላይ ችግር አለ ማለት ነው። ያው የሆነ ነገር ስትሰሩ ባንዴ እንደፈልጋችሁት አይሆንም አይደል? ስለዚህ ወደፊት ከዚህ በተሻለ እየደጋገማችሁ ስትሰሩ ጥሩ ዲዛይን አወጣለሁ ወደፊት ብዬ አስባለሁ። ይህንን ይመስላል። አሁን እዚህ ላይ ስኳር የምትፈልጉ ስኳር፣ ቸኮሌት የምትፈልጉ ቸኮሌት መጨመር ይቻላል። እኔ ትንሽዬ ሳይበዛ ስኳር ነው የምጨምርበት። ለምን ሰዎቹ ስኳር ስለሚወዱ ማለት ነው። ተመልካቾች ዶናቴን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። 2 ብርጭቆ ፉርኖ ዱቄት፣ ሩብ ብርጭቆ ዘይት፣ 2 ማንኪያ ስኳር፣ 1 የሻይ ማንኪያ ጨው፣ ቫኒላ፣ 1 ማንኪያ ዝብዳ፣ ግማሽ የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ baking powder፣ አንድ እንቁላል አድርጌ አዘጋጅቻለሁ። እዚህ ጋር ለብ ያለ ውሃ አለ። ለምን በቀዝቃዛ ካቦካነው ኩፍ ስለማይል ማለት ነው። እነዚህን ግብአቶች አዘጋጅቻለሁ። አሁን ቅድሚያ ምንድን ነው የማደርገው? ዱቄቴን ነፋለሁ። ከተመቼ ለማሳየት ሞክራለሁ ስነፋ፣ ካልተመቸኝ ደግሞ ከካሜራ ጀርባ ነፍቼ እመለሳለሁ። ተከታተሉኝ። አሁን እዚህ ላይ እንቁላል ጨምርበታለሁ። ለምን ቀድሞ እንዲቀላቀል። ይህንን እንደዚህ ከቀላቀልኩኝ በኋላ እዚህ ላይ የነፋሁትን ዱቄት ጨምራለሁ። ዘይት አሁን ምንድን ነው የማደርገው? ካሜራ ይዤ እንትን ለማለት ለማቡካት ስለማይመቸኝ በደንብ አድርጌ አቡክቼ እመለሳለሁ። ተከታተሉ። እንደምትመለከቱት በዚህ መልኩ አቡክቼ ጨርሻለሁ። አሁን ይህንን በደንብ ሽፍን አድርጌ ሙቀት ቦታ አስቀምጠዋለሁ። ኩፍ ሲል ተመልሼ እመጣለሁ። ተከታተሉ። ውድ ተመልካቾች ሊጤ በዚህ መልኩ ኩፍ ብሏል። አሁን ወደ አሰራሩ እንሄዳለን። በጣም ነው ኩፍ ያለው። ተመልካቾች እንደምትመለከቱት ማዳመጫ ወይም ደግሞ ምንድን ነው? አዎ ማዳመጫ ነው። እሱን አዘጋጅቻለሁ። ከሱ ላይ ትንሽዬ ዱቄት ጨምሬያለሁ። ለምን እንዳይዝብኝ ማለት ነው፣ ሙጭጭ አድርጎ እንዳይዝብኝ። ይህንን በደንብ አድርጌ ዳምጠውና ተመልሼ እመጣለሁ። እንደምትመለከቱት በዚህ መልኩ ዳምጬ አስተካክየዋለሁ። አሁን ይህንን ቅርጽ አወጣለታለሁ። እንደዚህ በትልቁ ቅርጽ አውጥቼለታለሁ፣ ልክ እንደ ፒዛ። አሁንም ደግሞ ደግሜ ቅርጽ አወጣለሁ።
ውድ ተመልካቾች ዶናቴ እንደዚህ እንደምትመለከቱት በዚህ መልኩ ብድግ ብሏል። አሁን ዘይቴን ጥድና ጠብሰዋለሁ ማለት ነው። ከዳመጣችሁት ወይንም ቅርጽ ካወጣችሁለት በኋላ ለአንድ 10 ደቂቃ ያክል እንደዚህ ስታስቀምጡት ወደ ላይ ኩፍ ይላል፣ ይነፋል ማለት ነው። ይህን ይመስላል። በደንብ ነው ኩፍ ያለው። እንደዚህ ብድግ ሲል በጣም ስትጠብሱት ይነፋል። አሁን ወደ አጠባበሱ እንሄዳለን። ተከታተሉ። እኔ ትንሽ እቃው ጠበብ ብሏል። እናንተ ደግሞ ትንሽ ሰፋ ያለ እቃ ላይ ብታደርጉት ይመረጣል። እኔ እቃውን አጥብቤዋለሁ ማለት ነው። አሁን ወደ አጠባበሱ። ውድ ተመልካቾች እንደምትመለከቱት ዘይት ጥጃለሁ። ዘይት ይግሏል። አሁን ጨምራለሁ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። ጋዛችንን መቀነስ አለብን። ለምን አሁን ይህንን ቀስ እያደረኩኝ ገለብጣለሁ። እዚህ እያደረኩ ይበቃዋል ብዬ አስባለሁ። ዘይቱን በርከት ማድረግ አለብን። ለምን እንትን እንዲነፋለን ማለት ነው። እዚህ እያደረኩኝ ተመልካቾች እንደምትመለከቱት በዚህ መልኩ ሰርቼ ጨርሻለሁ። በላዩ ላይ የተፈጨ ስኳር ነው የጨመርኩበት። እናንተ ሌላም ነገር መጨመር ትችላላችሁ። ለምሳሌ ቸኮሌት፣ አንዳንዴ ቸኮሌት ይጨምራል። ብቻ የተለያዩ ስዊቶች አሉ፣ እነሱን መጨመር ትችላላችሁ። እኔ ግን ስኳሩን ፈጭቼ ስኳሩን የጨመርኩበት ማለት ነው። የቤቱ ይለያያል። እኛ ቤት እንደዚህ ተሰራ ማለት ሌላው ቤት እንደዚህ ይሰራል ማለት አይደለም። እኔ ይህንን ተጠቅሜያለሁኝ ማለት ነው። በጣም ቆንጆ ነው። በጣም ይጣፍጣል። ቅርጹን በትክክል እንትን ባልለውም ለምን የአትፍረዱብኝ የመጀመሪያ ነው እና በጣም ነው የሚጣፍጠው። ይህን ይመስላል። ሁላችሁም እየቤታችሁ እንደዚህ ሰርታችሁ ለቁርስም ለራትም መጠቀም ትችላላችሁ። እኛ ጋር ብዙውን ጊዜ መክሰስ አርብ አርብ ነው እንትን የምንለው የምንሰራው። ለምን አርብ አርብ ብዙ ሰው ስለሚመጣ ልጆቹም ስላሉ እነሱ ይበላሉ ማለት ነው።
እናንተ ለቁርስም ሆነ ለመክሰስ መስራት ትችላላችሁ። በጣም ይጣፍጣል። ቆንጆ color ነው ያለው። ይህንን ይመስላል። እኔ በዚህ መልኩ ሰርቻለሁ። ውድ ተመልካቾች በዚህ መልኩ ጠብሼ ጨርሻለሁ። እውነት ለመናገር በጣም ልዩ ነው ትላላችሁ። በጣም ኬክ ነው እንጂ ዶናት አትሉትም ብትቀምሱት ማለት ነው። ግን ምን ታደርጉታላችሁ? ወርወር ወርወር አላደርግላችሁ ነገር በጣም ይጣፍጣል። በዚህ መልኩ የቤታችሁ ሰርታችሁ መብላት ትችላላችሁ። በጣም ቀላል የሆነ አሰራር ነው። ከእናንተ የሚጠበቀው ሊጡን ስታቦኩ ማሸት ብቻ ነው። ከዛ ውጭ ምንም ነገር የሚያስፈልግ ነገር የለም ማለት ነው። እንደምትመለከቱት አያችሁት እንዴት እንትን ሊጡ እንትን ከማለቱ አንጻር እንዴት ክፍት ክፍት እንዳለ። ስለዚህ size ኡን ወይንም ደግሞ ዲዛይን በደንብ ባላወጣለትም እንግዲህ የመጀመሪያም እንደመሆኑ አንጻር ብቻ የሊጡ አቦካክ በጣም ልዩ ነው ማለት ይቻላል። ቅርጹን ነው ትንሽ በትክክል እንትን ያልኩት እንጂ ማለት ነው። እንግዲህ ወደፊት በድጋሚ ስሰራ አስተካክላለሁ ብዬ አስባለሁ። በጣም ነው የሚጣፍጠው። በጣም ምን ብዬ ልንገራችሁ። ስለዚህ በዚህ መልኩ ጋግራችሁ መብላት ትችላላችሁ ማለት ነው። መቼም ቆንጆ መብላት አይታክትሽ እንደማትሉ ተስፋ አለኝ። የሰው ልጅ ካልበላ መኖር አይችልም። ስለዚህ ምግብ ለሰው ልጅ አስፈላጊ ነው ማለት ነው። በዚህ መልኩ እየጋገራችሁ ብሉ። አሁን ከዚህ ላይ ስኳር እጨምርበታለሁ፣ ሳይበዛ ማለት ነው። ሳይበዛ ስኳር እጨምራለሁ። በነገራችን ላይ ብዙውን ጊዜ እኔ ቪዲዮ ስሰራ በጣም ድምፅ አስገባለሁ ማለት ነው። እንግዲህ ምንም ማድረግ አይቻልም፣ ቻሉ እና በጣም ነው የማንኳኳው ልክ የሀገሬ ፍየል እንደገባ ሁሉ እንደዚህ ዘይቴ ግን ከስር እንትኑ ላይ ዶቄት ስላረኩበት ጠቆረ ማለት ነው። ይህንን ከቆራረጥኩኝ በኋላ ከስር ዱቄት አድርጌበት ነበር እና እሱ ነው መሰል አጠቆረው ማለት ነው። እንደዚህ በቀላሉ በዚህ መልኩ መስራት ትችላላችሁ። ለቁርስም ለመክሰስም ለወይዘሮ ማዳም ማለት ነው። እኛ በብዛት የምንሰራው አርብ አርብ ነው። ለምን አርብ አርብ ብዙ ሰው ስለሚመጣ እንሰራለን። ይህንን በስቡሳ ምናምን ይሰራል ማለት ነው። ውድ ተመልካቾች ከወደዳችሁት ከተመቻችሁ ነባሮቹም like share ማድረጋችሁን አትርሱ። አዳዲሶቹም እየገባችሁ የደወሉን ምልክት በማጥቆር ቤተሰብ አድርጉኝ፣ አበረታቱኝ እያልኩኝ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ ዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።